በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን እንደገና ስለሰጠን ስለዚህ እድል፣ ስለጨመረልን እድሜ፣ ስላበዛልን ጸጋ እጅግ አድርገን እናመሰግነዋለን። እግዚአብሔር እድሜን ይሰጣል፣ እግዚአብሔር ቀንን ይጨምራል እና እግዚአብሔር ደግሞ ቀንን ሲጨምር እድሜንም ሲሰጥ በእኔና በእናንተ ሕይወት ውስጥ ዓላማ አለው። ትናንትና እግዚአብሔር ያላገኘውን ፍሬ ወይም ደግሞ በእኔና በእናንተ ውስጥ የሚፈልገውን ነገር ዛሬ ላይ አገኘዋለሁ ሲል ነው እግዚአብሔር ቀንን የሚጨምረው፣ እድሜን የሚሰጠው። ትናንት ባልተጠቀምንበት ዛሬን እንድንጠቀምበት፣ ትናንት ባልሰራንበት ዛሬ እንድንሰራበት። ትልቅ ይቅርታ፣ ኔትወርክ ችግር ስለነበረ ነው። ስለዚህ ትናንትና እግዚአብሔር ያላገኘውን ነገር ዛሬ ደግሞ አገኘዋለሁ ሲል እግዚአብሔር ቀንን፣ እድሜን፣ ሰዓትንና ወራትን እግዚአብሔር ይሰጣል። መጽሐፍ ቅዱስ እንደሚናገር እግዚአብሔር ዘመናትንና ወራትን ቀናትን ወደኋላ እንደ ቴፕ ክር ያጠነጥነዋል ይላል። ኢየሱስ ክርስቶስ ከዚህ የተነሳ ነው የሰጠኸኝን ሁሉ በጊዜው ፈጽሜ አከበርኩህ ያለ። እንግዲህ ወገኖቼ ምን ያህል እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ጊዜ እግዚአብሔርን ለማክበር እየተጠቀምንበት እንደሆነ እያንዳንዳችን ራሳችንን ልንፈትሽ ያስፈልጋል። ምክንያቱ ስንል እግዚአብሔር ወደኋላ ያደረግናቸውን ነገሮች ሁሉ እግዚአብሔር ዋጋ የሚከፍልበት ዘመንና ጊዜ ስላለ በሁለተኛ ቆሮንቶስ 13:5 ላይ የእግዚአብሔር ቃል ሲናገር ሰው በሃይማኖት አለሁ ቢል ራሱን ይመርምር ራሱን ይፈትን ይላል። በእምነት ውስጥ አለሁ ቢል፣ አምናለሁ ቢል ማለት ነው። ከጌታ ጋር ነኝ ቢል ራሱን ምን ያድርግ ይላል? ይመርምር፣ ራሱን ይፈትን ይላል። ዳዊትም በመዝሙረ ዳዊት ውስጥ ሲናገር የተናገረው በመዝሙር 139 ላይ ሲናገር ያለው ነገር ልቤን መርምር ፈትነኝ፣ መንገዴንም እወቅ፣ ደግሞም የዘላለምን መንገድ ምራኝ ሲል እናያለን። እንግዲህ ወገኖቼ ለእኔና ለእናንተ የሚሰጥ ቀን፣ የሚሰጥ ዕድሜ፣ የሚሰጡ ሳምንቶች፣ የሚሰጡ ወራቶች፣ የሚሰጡን ዓመታቶች ሁሉ በዓላማ እንደሚሰጡ እና ሰጪው ደግሞ አንድ ቀን በሰጠው ነገር እንደሚጠይቅ ይሄንን ልናስብ ያስፈልጋል። ይሄንን ካልኩ አንድ ዝማሬ እንሰማና ወደ ዛሬው መልእክታችን እናልፋለን። የወንድማችንን የመጋቢ ታምራት ኃይሌን ዝማሬ ታሪኬ የጀመረው መስቀሉ ስር ነው መወለድ ማደጌ የሚለውን ዝማሬ እንሰማለን። ከዛ ወደ ዛሬው መልእክታችን እናልፋለን። ተባረኩ።
እየገባችሁ ላላችሁ ሁሉ የጌታ ጸጋና ሰላም ምሕረትና ቸርነት በያላችሁበት ይብዛላችሁ። ታሪክ የተጀመረ ዛጋ ምስጋናዬ ምስጋናዬ ይኸው ለጌታዬ። አሜን። አሜን። በለኔ ግን ሲነጋ ታሪክ የተጀመረ ዛጋ ምስጋናዬ ምስጋናዬ ይኸው ለጌታዬ፣ ምስጋናዬ ይኸው ለጌታዬ። አሜን።
በቃሉ እውነተኛ በተግባሩም ደግ ክፋት የሌለበት የእግዚአብሔር በግ እኔን ሊያስተምረኝ እርሱ አለቀሰ፣ እኔን ሊያከብረኝ ወርቅን ለበሰ። ከስም ሁሉ በላይ ስም አለው፣ ዛሬም ምስጋናዬ ለእርሱ ነው።
አሜን። ከስም ሁሉ በላይ ስም አለው። ዛሬ ምስጋና የለርሱ ነው።
ታሪክ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ በአጋጣሚ አይደለም መወለድ ማደግ። ሰይጣን ሲቀጠቀጥ ራሱን ሲመታ ባርነቴ ሲሻር ሰንሰለት ሲፈታ ጠላት ሲመሽበት
ለኔ ግን ሲነጋ ታሪክ የተጀመረ ዛጋ ምስጋናዬ ምስጋናዬ ይኸው ለጌታዬ፣ ምስጋናዬ ምስጋናዬ ይኸው ለጌታዬ።
ብዙ የነበረውን ዕዳዬን ሻረልኝ፣ ኃጢአቴን በሙሉ ከባሕር ጣለልኝ።
አሜን።
በመስቀል ጠርቆ አስወገደው፣ ጨካኙን ከሳሽን ባዶ እጁን ሰደደው።
ሃሌሉያ። አሜን።
እዚያ ጋር ጀመረ ታሪኬ፣ ምስጋና ይብዛልህ አምላኬ።
አሜን።
ኦ ሃሌሉያ ሃሌሉያ ሃሌሉያ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ በአጋጣሚ አይደለም መወለድ ማደግ። ሰይጣን ሲቀጠቀጥ ራሱ ሲመታ ባርነቴ ሲሻር ሰንሰለት ሲፈታ ጠላት ሲመሽበት ግን ሲነጋ ይኸው ታሪኬ ተጀመረ እዚያ ጋ። ምስጋናዬ ምስጋናዬ ለጌታዬ፣ ምስጋናዬ ምስጋናዬ ለጌታዬ፣ ምስጋናዬ ምስጋናዬ ለጌታዬ፣ ምስጋናዬ ምስጋናዬ ለጌታዬ።
ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ ታሪካችን የጀመረው በአጋጣሚ እንዳይደለ፣ ነገር ግን ከመስቀሉ ግርጌ ከመስቀሉ ስር እንደሆነ ነው የዘመረልን። እውነት ነው። ታሪካችን የጀመረው በአጋጣሚ አይደለም። ነገር ግን በዘላለም እቅድ ከመስቀሉ ስር እንደሆነ እኔም ዛሬ መናገር የምፈልገው ሰሞኑን በማስተምረው ላይ አይደለም። ነገር ግን ሰሞኑን የመስቀሉ ሰሞን ስለሆነ ወይም ደግሞ ስለ ኢየሱስ ክርስቶስ ሞት እና ትንሣኤ የምናስብበት ጊዜ ስለሆነ፣ እንግዲህ በፈረንጆቹ የዘመን አቆጣጠር ባለፈው ሳምንት አልፏል። በእኛ ደግሞ ይሄ ሳምንት ኢየሱስ ክርስቶስን በመስቀል ላይ የከፈለውን ዋጋ ምን የምናደርግበት የምናስብበት ጊዜ፣ ሞቱን እንደገናም ደግሞ ስቃዩን ትንሣኤውን የምናደርግበት የምናስብበት ሳምንት ነው እና በእነዚህ እንግዲህ ተከታታይ ቀናት እግዚአብሔር ቢረዳን እና ደግሞም ይረዳናል አምናለሁ። ስለ መስቀሉና ስለ ኢየሱስ ክርስቶስ ሞት ስለ ትንሣኤውም እንነጋገራለን። የመስቀሉ ቃል የወንጌሉ ቃል ነው በሚል ወይም ደግሞ የወንጌሉ ቃል የመስቀሉ ቃል ነው በሚል እንነጋገራለን። መስቀልን ወገኖቼ ከክርስትና ለይተን ማየት ስለማንችል ነው መነጋገር ያለብን። እንግዲህ የወንጌል መሰረታዊ መልእክቱ ምንድነው ብንል ኢየሱስ ክርስቶስ ለዓለም ኃጢአት በመስቀል ላይ መከራ ተቀበለ፣ ሞተ፣ በሦስተኛውም ቀን ተነሳ የሚል ነው። ወገኖቼ ወንጌል ሌላ ነገር አይደለም። ወንጌል የሚናገረው ኢየሱስ ክርስቶስ ለኔና ለእናንተ ኃጢአት በመስቀል ላይ ምን እንዳደረገ፣ እንደ ተሰቃየ፣ እንደ ሞተ፣ እንደ ተቀበረ፣ በሦስተኛውም ቀን ደግሞ ድል አድርጎ እንደተነሳ። እንግዲህ ይሄንን የሚያምን ሁሉ የመስቀሉ ታሪክ አለው። ይሄንን የሚያምን ሁሉ የዘላለም ሕይወት አለው። የዘላለም ሕይወት አለው። ይሄንንስ የማያምን ስንል ከየትኛውም የእምነት ክፍል ይሁን የመስቀሉ ታሪክ የሱ ታሪክ አይደለም፣ ደግሞም የዘላለም ሕይወት የለውም። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እስከ 23 ላይ ሲናገር ሐዋርያ ጳውሎስ እንደዚህ ይላል በቆሮንቶስ መልእክቱ፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ጳውሎስ የሚናገረው ነገር ምንድን ነው? አይሁድ የሚሹት፣ አይሁድ የሚፈልጉት፣ አይሁድ ማየት የሚወዱት ምልክትን እንደሆነ። እንግዲህ የአይሁዳውያን የህይወት ልምምድ፣ የህይወት style ሁል ጊዜ ኢየሱስ ክርስቶስን ሲያገኙ ምልክት እንዲያሳያቸው ወንጌላት ውስጥ ስትመለከቱ እንድናምንብህ ምን ምልክት ታደርጋለህ ሲሉ ታያላችሁ። ዮሐንስ ወንጌል ምዕራፍ 6ን ምዕራፍ 7ን ስታነቡ ወገኖቼ ስሙኝ፣ ምልክት ፈላጊነት የአይሁድ ነው። ኢየሱስ ክርስቶስ ደግሞ በማርቆስ ወንጌል ምዕራፍ 8 ላይ ሲናገር ያለው ምንድን ነው? አመንዝራና ጠማማ ትውልድ ምልክትን ይሻል ብሏል። ሁለተኛው እዚህ ክፍል ላይ ሐዋርያ ጳውሎስ የተናገረው ደግሞ ስለ ፍልስፍና፣ ስለ ዕውቀት ፈላጊዎች፣ እነዚህን ግሪካውያን ይላቸዋል። ግሪኮች ሁል ጊዜ የሚፈልጉት መፈላሰፍ ነው፣ ፍልስፍና ነው። እንግዲህ ሐዋርያው ከነዚህ ከሁለቱ ወጣ ብሎ ከአይሁድም ከግሪክም ወጣ ብሎ የሚናገረው ነገር ምንድን ነው? እኛ ግን ይላል፣ እኛ ግን እሱና የክርስቶስ ኢየሱስ የሆኑት፣ እሱና የክርስቶስ ደቀ መዛሙርት፣ እሱና የክርስቶስ ሐዋርያት፣ የክርስቶስ አገልጋዮች ምልክት አይደለም የምንፈልገው፣ ወይም ደግሞ ፍልስፍናን አይደለም የምንፈልገው። ታዲያ ምንድነው ጳውሎስ የምንፈልገው ስትሉት፣ እኛ ግን በመስቀል ላይ የተሰቃየውን በመስቀል ላይ የሞተውን ኢየሱስ ክርስቶስን እንሰብካለን ይላል። ይሄ ደግሞ ለአሕዛብ ሞኝነት ነው፣ ለአይሁዶች ደግሞ ማሰናከያ ነው ይላል። ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሞተ፣ ተሰቃየ፣ ተቀበረ፣ ከሞትም ተነሳ የሚለው ወንጌል አሕዛብ ሞኝነት የሆነባቸው አይሁድ ደግሞ የተሰናከሉበት ነው። ወገኖቼ ምንድነው እኛ የምንሰብከው? ጳውሎስ እኛ የምንሰብከው የተሰቀለውን ክርስቶስን ነው አለ። የተሰቃየውን፣ የተጎዳውን፣ የተቸገረውን፣ በኃጢአት ምክንያት የተጎሳቀለውንና መከራውን ያየውን ክርስቶስን ነው የምንሰብከው። በመስቀል የሞተውን ብሎ ሲል እንመለከታለን። እንግዲህ ወንጌል መስበክ ማለት ወገኖቼ የተሰቀለውን ከሙታን ተለይቶ የተነሳውን ክርስቶስን መስበክ ማለት ነው። ይሄ ነው የመስቀሉ ቃል ወይም ደግሞ የመስቀሉ ወንጌል። የመስቀሉ ወንጌል አንደኛ ቆሮንቶስ 1:18 ላይ የእግዚአብሔር ቃል እንዲህ ይላል፣ ይህን በእምነት ለሚቀበለው ሁሉ ደህንነትን የሚያስገኝ ለውጥን እንደሚያመጣ። ወገኖቼ እውነተኛን ደህንነት የሚያስገኝ እውነተኛን ለውጥ የሚያመጣ መስቀሉ ሲሰበክ ነው። የመስቀሉ ቃል ስብከትና ትምህርት በሌለበት እውነተኛ የሆነ ለውጥና ድህነትን ማግኘት አይቻልም፣ አይቻልም። ስለዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል እንግዲህ ይሄ የመስቀሉ ቃል የተባለው ማን ነው ስንል ወገኖቼ ወንጌል ደግሞም ኢየሱስ ክርስቶስ እንደሆነ። ኢየሱስ ክርስቶስ ወገኖቼ ወንጌል ነው። ወንጌል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው ብሎ ሲናገር የሚናገረው ስለተሰቀለው ኢየሱስ፣ ላንተ፣ ላንቺ፣ ለኔ፣ ለናንተ ኃጢአት፣ ለሰው ዘር ሁሉ ስለተሰቀለው ኢየሱስ፣ መከራን ስላየው ኢየሱስ የሚናገር እንደሆነ እናያለን። ይሄ መስቀል የሚለው ነገር ምንድን ነው? ወይም ደግሞ መስቀል የሚለው ነገር ወገኖቼ፣ ስለ መስቀል ልናስብ፣ ስለ መስቀል ሊገባን፣ ስለ መስቀል ልናሰላስል በጣም በጣም ያስፈልገናል። መስቀልን እናምናለን የምንል ሰዎች፣ የመስቀሉ ታሪክ የኔ ታሪክ ነው የምንል ሰዎች ስለ መስቀሉ በደንብ እንዲገባን ያስፈልጋል። ቀደም ብዬ እንዳልኩት ይሄኛው ሳምንት ወገኖቼ ከዛሬ 2000 ዓመት በፊት በመስቀል ላይ የተሰራውን ስራ፣ በመስቀል ላይ የተደረገውን ድርጊት፣ በመስቀል ላይ የተከናወነውን ነገር የምናስብበት ሳምንት ስለሆነ ለብዙዎቻችን በዓመት አንዴ የምናስበው አይደለም የመስቀሉ ታሪክ፣ የየዕለት ሕይወታችን እንጂ። ሆኖም ወገኖቼ ቀደም ብዬ እንዳልኩት ባለፈው ሳምንት አውሮፓውያን ወይም ደግሞ ነጮች Good Friday እና Easter ብለው አልፈዋል። እኛ ደግሞ ከፊታችን ስቅለትና ትንሣኤ አለ። ግን ምንድን ነው መስቀል የሚለው ቃል? ምንድን ነው መስቀል የሚለው መልእክት የሚለውን ጥቂት ነገሮች እናያለን። መስቀል የሚለው ቃል በመጽሐፍ ቅዱስ በተለያዩ አገባቦች እንደተገለጸ፣ እንግዲህ የመጀመሪያውና አንደኛው የመሰቀያውን እንጨት፣ ኢየሱስ ክርስቶስ የተሰቀለበትን፣ እሱን መጽሐፍ ቅዱስ መስቀል እንደሚለው እንመለከታለን። ማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ ሲወጡም ስምዖን የተባለው የቀራንዮ ሰው መስቀሉን ይሸከም ዘንድ አስገደዱት። ኢየሱስ ክርስቶስ ይሰቀልበት የነበረውን መስቀል ወይም ደግሞ ኢየሱስ ክርስቶስ ይሰቀልበት የነበረውን እንጨት እሱን ምንድነው የሚለው? መስቀል ብሎ መጽሐፍ ቅዱስ እንደሚናገር። እንግዲህ መስቀል የሚለውን ቃል ስናስብ ወይም ደግሞ የመጽሐፍ ቅዱሱን ትርጉም ስንመለከት የመሰቀያውን እንጨት የሚያመለክት እንደሆነ እናያለን። ሁለተኛው የምንመለከተው ጌታ ኢየሱስ በመስቀል ላይ የተቀበለውን መከራ፣ ጌታ ኢየሱስ በመስቀል ላይ የተቀበለውን ስቃይ፣ ጌታ ኢየሱስ በመስቀል ላይ ወገኖቼ የተቀበለውን ጭንቀት፣ ያየውን ፍዳ፣ መከራውን የሚያሳይ እንደሆነ እንመለከታለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እስከ 18 የሚነግረን ይሄንን ነው። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስን መስቀል ከንቱ እንዳይሆን በሰዎች የንግግር ጥበብ አልሰብክም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው የእግዚአብሔር ኃይል ነው ይላል። የክርስቶስ ኢየሱስን መስቀል ከንቱ አላደርገውም ሲል የኢየሱስ ክርስቶስን ስቃይ፣ የኢየሱስ ክርስቶስን መከራ፣ የኢየሱስ ክርስቶስን ጭንቀት፣ የኢየሱስ ክርስቶስን ስቃይ ማለቱ እንደሆነ እንመለከታለን። ሶስተኛው መስቀል በመጽሐፍ ቅዱስ ትርጉም፣ በመጽሐፍ ቅዱስ አባባል ምንድን ነው ስንል የሚያመለክተው መስቀል የወንጌልን እውነት መስቀል ተብሎ እንደጠቀሰ የወንጌል እውነት፣ ወንጌል ወገኖቼ እውነት ነው። ይሄ እውነት የሆነው ወንጌል ደግሞ መስቀል ተብሎ እንደተባለ በእግዚአብሔር ቃል እንመለከታለን። እንግዲህ ይሄንን ሁሉ የምንመለከተው በእግዚአብሔር ቃል ነው። የእግዚአብሔር ቃል ስለ መስቀል የሰጠውን ትርጉም፣ ስለ መስቀል የሰጠውን ትርጉም ነው የምንመለከተው። ገላትያ ምዕራፍ 5 ቁጥር 11 ላይ ወንድሞች ሆይ እስከ ዛሬ ድረስ ስለ መገረዝ የምሰብክ ከሆነ ታዲያ እስካሁን ለምን ያሳድዱኛል? እንደዛማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ነበር ይላል። የወንጌልን እውነት ሐዋርያ ጳውሎስ መስቀል ብሎ ሲለው እንመለከታለን። ደግሜ ያነብላችኋለሁ። ወንድሞች ሆይ እስከ ዛሬ ድረስ ስለ መገረዝ የምሰብክ ከሆነ ኢየሱስ ክርስቶስን ትቼ፣ መስቀሉን ትቼ፣ በመስቀሉ የተደረገውን ትቼ በመገረዝ መዳን እንዳለ፣ በመገረዝ መጽደቅ እንዳለ የምሰብክ ከሆነ ታዲያ እስካሁን ለምን ያሳድዱኛል? እንግዲህ ጳውሎስ የተሰደደው፣ ጳውሎስ መከራን የተቀበለው ስለ ወንጌል እውነት ስለተሰቀለው ክርስቶስ እንደሆነ እግዚአብሔር ቃል ይናገራል። ለምን ያሳድዱኛል? እንደዛማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ነበር ይላል። ቀደም ብለን በአንደኛ ቆሮንቶስ ላይ በምዕራፍ 1 ከቁጥር 18 ጀምሮ፣ ከ17 ይቅርታ ጀምሮ እስከ ቁጥር 20 ባለው ሲናገር፣ እስከ ቁጥር 23 ባለው ሲናገር ሐዋርያ ጳውሎስ መስቀል ለአይሁድ እንቅፋት እንደሆነ እና ጳውሎስ እዚህ ጋርም ለገላትያ ሰዎች የሚናገረው መስቀል እንቅፋት እንደሆነባቸው። ዛሬም ለብዙ ሰዎች የክርስቶስ መስቀል እንቅፋት ይሆንባቸዋል፣ እንቅፋት ይሆንባቸዋል። አያስደንቅም እንቅፋት መሆኑ። ለምን? ለሌሎችም እንቅፋት ሆኖ ስላለፈ። ለአሕዛብ ሞኝነት ነው፣ ለአይሁድም ማሰናከያ ብሎ ጳውሎስ ይናገራል። በመስቀል አይሁድ እንደተሰናከሉ። ስለዚህ ሐዋርያ ጳውሎስ የሚናገረው ምንድን ነው? እንደዛማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ይላል። አራተኛው መስቀል የጌታን ሕይወትና ሞቱን በአጠቃላይ ያመለክታል። መስቀል ስንል ወገኖቼ የምንናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ሕይወት፣ ስለ ሞቱ፣ ስለ ስቃዩ፣ ስለ መከራው፣ ስለ እንባው፣ ስለ ጭንቀቱ፣ ስለ አጠቃላይ ሕይወቱ እንደሆነ በእግዚአብሔር ቃል እንመለከታለን። እንግዲህ ይህንን ከተመለከትን የእግዚአብሔር ቃል ምንድን ነው የሚለውን እንመለከታለን።
በእግዚአብሔር ቃል ውስጥ ይሄ መስቀል የሚለውን ነገር ስናስብ የእግዚአብሔር ቃል ምንድን ነው የሚለው የሚለውን ማሰብ በጣም አስፈላጊ ነው። በእግዚአብሔር ቃል ውስጥ ስለ መስቀሉ ቃል ስንመለከት የመስቀሉ ቃል ወይም ደግሞ የመስቀሉ ኃይል ወገኖቼ በእኔና በእናንተ ሕይወት ውስጥ ያደረገው ነገር እንዳለ በእግዚአብሔር ቃል እናያለን። እና የመጀመሪያው የምንመለከተው ምንድነው ስንል መስቀል ወገኖቼ የእግዚአብሔር ቃል እንደሚናገረው መስቀል የእግዚአብሔር ቃል እንደሚናገረው ወይም ደግሞ የመስቀሉ ስፍራ ወገኖቼ የመታረቂያ ስፍራ እንደሆነ እግዚአብሔር በመስቀሉ በኩል እርቅን እንዳደረገ እግዚአብሔርና ሰው የታረቁበት፣ ሰውና ሰው የታረቁበት። እንግዲህ የመጀመሪያው ሰው ሲጣላ የተጣላው ከእግዚአብሔር ጋር ብቻ አይደለም፣ ከሰውም ጋር ጭምር ነው። ከራሱ ጋር ነው የተጣላው። መስቀል ያስታረቀው እግዚአብሔርን ብቻ ሳይሆን ሰውንና ሰውን ነው። ለዚህ ነው እኔና እናንተ መጣላት የሌለብን። ለምን? በመስቀሉ በኩል እርቅ ስለተገኘ። መጽሐፍ ቅዱስ እኔና እናንተ አስቀድመን የእግዚአብሔር ጠላቶች እንደነበርን ይናገራል። እና በመስቀሉ በኩል ግን እኔና እናንተ እንደታረቅን የእግዚአብሔር ቃል ይናገራል። ስለዚህ ሰውና ሰው እንደገናም ደግሞ እግዚአብሔርና ሰው የታረቁበት ስፍራ ነው መስቀሉ። ሁለተኛው የምንመለከተው መስቀሉ ወገኖቼ የሚናገረው መስቀሉ የሚናገረው የእግዚአብሔር ቃል እንደሚናገር የመስቀሉ ስፍራ ጠላትነት የተወገደበት ነው። መጽሐፍ ቅዱስ ሲናገር እኔና እናንተ አስቀድመን የእግዚአብሔር ጠላቶች እንደሆንን እኔና እናንተ የእግዚአብሔር ጠላት ብቻ አይደለም፣ የእርስ በርሳችንም ጠላቶች እንደሆንን ከዚህ የተነሳ የመስቀሉ ስፍራ መጠላላትን መገዳደልን ያስወገደበት ስፍራ እንደሆነ የተወገደበት ቦታ እንደሆነ መገዳደል የተወገደበት፣ መጠላላት የተወገደበት፣ ወንድምህን መጥላት እህትን መጥላት የማይቻለው ለምንድን ነው ስንል እግዚአብሔር በመስቀሉ በኩል ጥላቻን መገዳደልን ስላስወገደ የእግዚአብሔር ቃል ይህን ይናገራል። ኤፌሶን ምዕራፍ 2 ቁጥር 14 ላይ በአሕዛብና በአይሁድ መካከል የነበረው ጠላትነት የተወገደበት የጥል ግድግዳ የፈረሰበት ስፍራ ወገኖቼ መስቀሉ ነው። ሁለቱን አንድ ያደረገ የሚያለያየውን የጥልን ግድግዳ ያፈረሰ እርሱ ሰላማችን ነው ይላል። ወገኖቼ ስሙኝ፣ እግዚአብሔር ያፈረሰውን ግድግዳ እኔና እናንተ አንገንባ። መስቀሉ ታሪካቸው ለሆነና የመስቀሉ ታሪክ የኔ ነው የሚሉ ሰዎች መጠላላት፣ መገዳደል የተወገደላቸው እንደሆነ የእግዚአብሔር ቃል ይናገራል። መስቀልን እያሰቡ በጥላቻ መሞላት፣ መስቀልን እያሰቡ ግድያን ማሰብ፣ ጥፋትን ማሰብ መስቀል እንደገባው መስቀል እንደገባው ክርስቶስ የተሰቀለው ለኔ ነው እንደሚለው ሰው ተገቢ አይደለም። ሶስተኛው የመስቀሉ ስፍራ ወገኖቼ፣ መስቀሉ በመስቀሉ ላይ የፈሰሰው ደም ሰላም የተገኘበት ነው። ሰላም የመጣበት ነው። ሰላም የመጣበት ነው። ከእግዚአብሔር ጋር ሰላም የተገኘበት፣ ሰው ከሰው ጋር ከራሱ ጋር ሰላም ያገኘበት። እንግዲህ ወገኖቼ የመስቀሉ ስፍራ በመስቀሉ ላይ በፈሰሰው ደም ለሰማይም ለምድርም እርቅ ብቻ ሳይሆን ሰላም የመጣበት እንደሆነ በእግዚአብሔር ቃል እናያለን። ቆላስያስ ምዕራፍ 1 ቁጥር 20 ላይ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያሳርቅ ፈቅዷልና። የእርቅ መንገድ ወገኖቼ፣ የደህንነት መንገድ፣ የጽድቅ መንገድ መስቀል ነው የምንለው በመስቀሉ ላይ የኢየሱስ ክርስቶስ ደም ስለፈሰሰ ነው። የእግዚአብሔር ቃል በሰማይ ቢሆን በምድር እርቅና ሰላም የተገኘው ከፈሰሰው ከኢየሱስ ክርስቶስ ደም ነው። በመስቀሉ ላይ ከፈሰሰው ከኢየሱስ ክርስቶስ ደም የተነሳ ነው። የመስቀሉ ስፍራ ወገኖቼ፣ የመስቀሉ ስፍራ ሰላም የመጣበት ስፍራ ነው። ሰላም የተገኘበት ስፍራ ነው። ዕብራውያን ምዕራፍ 9 ቁጥር 23 ላይ የእግዚአብሔር ቃል እንዲህ ይላል፣ ስለዚህ በሰማይ ይሁን በምድር ሰላም የመጣው ዛሬም እውነተኛ ሰላም የሚመጣው በመስቀሉ ደም ነው። ኢየሱስ ባፈሰሰው ደም ብቻ። ኢየሱስ ባፈሰሰው ደም ብቻ። ሰይጣን የመስቀሉ ነገር እንዲነሳ የማይፈልገው ወገኖቼ ሰላም የተመሰረተበት፣ እርቅ የተገኘበት፣ አንድነት የተፈጠረበት እንደሆነ ስለሚገባው። ዕብራውያን ምዕራፍ 9 ቁጥር 23 በመስቀል ላይ የፈሰሰው የኢየሱስ ክርስቶስ ደም ነውርና ኃጢአት የሌለበት ነውር አልባ ደም እንደሆነ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ይናገራል። ዕብራውያን 9:23 ላይ ደም ሳይፈስ ስርየት የለም ይላል። አንደኛ ጴጥሮስ 1:18 እስከ 19 ቀድሞ ከአባቶቻችሁ ከወረሳችሁት ከንቱ ከሆነው ሕይወት የተዋጃችሁት በሚጠፋው ነገር ብር ወይም ወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው ይላል። ወገኖቼ አራተኛ የመስቀሉ ስፍራ፣ መስቀልን ስታስቡ፣ ስቅለትን ስታስቡ ይሄንን እንድታስቡ የመስቀሉ ስፍራ፣ መስቀሉ ወገኖቼ ከዕዳ ነፃ የሆነበት ስፍራ ነው። ሰው ሁሉ በኃጢአት ምክንያት የእግዚአብሔር ዕዳ ነበረበት። የእግዚአብሔር ባለዕዳ ነበረ። እግዚአብሔር ከዚህ ዕዳ ነፃ ያወጣን ወገኖቼ በፈሰሰው የመስቀሉ ደም ነው። በመስቀሉ አማካኝነት ነው። ቆላስያስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዝ የጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። ዕዳችን እንዲደመሰስ፣ ዕዳችን እንዲከፈል ወገኖቼ የሆነው በመስቀሉ ደም በመስቀሉ አማካኝነት ነው።
አምስተኛው የመስቀሉ ስፍራ፣ የመስቀሉ ስፍራ። ለዚህ ነው ዘማሪው ታሪኬ የጀመረው መስቀሉ ስር ነው ያለው። ወገኖቼ የኔና የናንተ ታሪክ፣ የኔና የናንተ የጽድቅ ታሪክ፣ የኔና የናንተ የደህንነት ታሪክ፣ የኔና የናንተ የአገልግሎት ታሪክ፣ የኔና የእናንተ ከእግዚአብሔር ጋር ያለን ህብረትና አንድነት ታሪክ የመስቀል ታሪክ ነው። የመስቀል ታሪክ ነው። ስለዚህ የመስቀሉ ስፍራ በመርገም እስራት ውስጥ የነበርን ሁሉ በመስቀሉ ነፃ የወጣንበት ስፍራ ነው። ወገኖቼ ከየትኛውም እርግማን ነፃ የወጣን መስቀሉ ነው። ኢየሱስ ክርስቶስ በመስቀል ከመሞቱ የተነሳ ከየትኛውም እርግማን ነፃ ሆነናል። በመስቀሉ የእርግማን ኃይል ሁሉ እንደተሻረና እንደተሰበረ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ስለ እኛ እርግማን ሆኖ እኛን ከመርገም ኃይል ነፃ ያወጣበት ስፍራ ነው የመስቀሉ ስፍራ፣ የክርስቶስ ኢየሱስ መስቀል። የክርስቶስ ኢየሱስ መስቀል ገላትያ ምዕራፍ 3 ቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ስለጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። ወገኖቼ ስሙኝ፣ ያልተዋጀንበት የእርግማን ኃይል፣ ያልተዋጀንበት የእርግማን አይነት የለም። መስቀል እርግማናችንን እንደወሰደ፣ መስቀል እርግማናችንን እንዳስወገደ እግዚአብሔር ቃል ይናገራል። በዘዳግም ምዕራፍ 21 ቁጥር 23 ላይ ያለውን ቃል ነው ጳውሎስ በገላትያ ምዕራፍ 3 ላይ የጠቀሰው። በድኑ በእንጨት ላይ እንደተሰቀለ አታሳድረው፣ ምክንያቱም በእንጨት ላይ የተሰቀለው በእግዚአብሔር ያህዌ ዘንድ የተረገመ ነውና። አምላክህ እግዚአብሔር ኤሎሂም ያህዌ ርስት አድርጎ የሚሰጥህን ምድር እንዳታረክስ በዚያ ዕለት ቅበረው። መስቀል ላይ እንዳይቆይ፣ መስቀል ላይ እንዳያድር። ለምን? በእንጨት ላይ የተሰቀለ የተረገመ ነው ስለሚል። ወገኖቼ ኢየሱስ ክርስቶስ እኔና እናንተ ከመርገም ነፃ የሆነ ሕይወት፣ ከመርገም ነፃ የሆነ ሕይወት፣ ከመርገም አይነት እንድንፈታ፣ የትኛው መርገም በእኔና በእናንተ እንዳይሰራ እሱ የኔንና የእናንተን እርግማን በመስቀል ላይ ተሸክሞ እርግማናችንን አስወገደ። መስቀል መርገም የተወገደበት፣ እርግማናችን የተነሳበት እንደሆነና የመስቀሉ ስፍራ ከእርግማን ነፃ የሆነበት እንደሆነ ይናገራል። ስድስተኛው የመስቀሉ ስፍራ ወገኖቼ የክርስቶስ ኢየሱስ መስቀል ጨለማውን ወደ ብርሃን የለወጠ እንደሆነ፣ ጨለማው በብርሃን የተተካበት፣ ጨለማው የተወገደበት ስፍራ እንደሆነ የመስቀሉ ስፍራ ወይም ደግሞ መስቀሉ ይሄንን እንዳደረገ በእግዚአብሔር ቃል ውስጥ እንመለከታለን። ጨለማ ወገኖቼ የኃጢአት ምሳሌ ነው። ጨለማ ያለመታዘዝ ምሳሌ ነው። ጨለማ የውድቀት ምሳሌ ነው። በመስቀሉ ግን እግዚአብሔር ይሄንን ከኔና ከእናንተ እንዳስወገደ፣ በጨለማ የነበረ ሕዝብ ወደ ብርሃን የወጣበት ነው መስቀል። ወገኖቼ በጨለማ መመላለስ ማለት ብርሃን ከሆነው ከእግዚአብሔር ጋር ህብረት ሳይኖር በኃጢአት መኖር፣ በኃጢአት መመላለስ ማለት ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ ይህን ይናገራል። ስለዚህ በኃጢአት ውስጥ መኖር ነው በጨለማ መመላለስ። መስቀል ያደረገልን በኃጢአት ላይ ኃይል እንድናገኝ ወገኖቼ፣ ከኃጢአት በላይ ሆነን እንድንኖር፣ ኃጢአት ከእግራችን ስር እንዲረገጥ እንዳደረገና ከጨለማ ወደ ብርሃን የወጣንበት እንደሆነ መስቀል እግዚአብሔር ቃል ይናገራል። ስቅለቱን ስናስብ ይህንን ነው ማሰብ ያለብን። ይህንን ነው ማሰብ ያለብን። አንደኛ ዮሐንስ 1 በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል ይላል። ህብረት አለን ብንል እንዋሻለን፣ በእውነትም አንኖርም ይላል። እንግዲህ ጨለማ የመባዘን የአመፃ ምሳሌ እንደሆነና የክርስቶስ ኢየሱስ መስቀል ግን ከዚህ ሁሉ ነፃ እንዳወጣን፣ ጌታ ኢየሱስ በመስቀል በመሞቱ ከጨለማው ስልጣን እንዳዳነን እግዚአብሔር ቃል ይናገራል። ቆላስይስ ምዕራፍ 1 ቁጥር 13 እርሱ ከጨለማው አገዛዝ ታደገን ወደሚወደውም ልጅ መንግስት አሻገረን ይላል። ደግሜ ያነብላችኋለሁ። እርሱ ከጨለማው አገዛዝ ታደገን ወደሚወደውም ልጁ መንግስት ምን አደረገን ይላል? አሻገረን ይላል። እንግዲህ ወደሚወደው ልጁ መንግስት የተሻገርንበት ወገኖች መስቀል ነው። ከጨለማው አገዛዝ የተታደግንበት፣ ያመለጥንበት፣ የዳንበት ወገኖቼ መስቀል እንደሆነ፣ የመስቀሉ ስፍራ የመታደግ ስፍራ እንደሆነ፣ ነፃ የማውጣት ስፍራ እንደሆነ፣ ነፃ የማውጣት ስፍራ እንደሆነ በእግዚአብሔር ቃል እናያለን። ሰባተኛውና የመጨረሻው የመስቀሉ ስፍራ የጌታ የኢየሱስ ክርስቶስ መስቀል ሞት ኃጢአት፣ ሰይጣን ወገኖቼ ሞት ድል የተነሳበት፣ ኢየሱስ ክርስቶስ በመስቀል ላይ ባይሞት ኖሮ ሞት ኃይል ይኖረው ነበር። ሰይጣን ኃይል ይኖረው ነበር። ኃጢአት ኃይል ይኖረው ነበር። ኃጢአትን ኃይል እንዳይኖረው፣ ዲያብሎስንም ኃይል እንዳይኖረው፣ ሞትንም ኃይል እንዳይኖረው የሞትን ጉልበት የሰበረው የኢየሱስ ክርስቶስ መስቀል ነው። እግዚአብሔር ቃል ይህንን ይናገራል። የመስቀሉ ስፍራ ወይም ደግሞ የጌታ የኢየሱስ ክርስቶስ በመስቀል ላይ መሞት ኃጢአትንና ሰይጣንን ሞትን ድል ያደረገበት፣ ድል የነሳበት ስፍራ እንደሆነ፣ ሞት ድል የተነሳበት፣ ኃጢአት ድል የተነሳበት፣ ሰይጣን ድል የተነሳበት ስፍራ እንደሆነ በእግዚአብሔር ቃል እናያለን። ሆሴዕ ምዕራፍ 13 ቁጥር 14 ላይ ከመቃብር ኃይል እታደጋችኋለሁ፣ ከሞትም እቤዣችኋለሁ። ሞት ሆይ መቅሰፍት የታለ? መቃብር ሆይ ማጥፋት የታለ? ከእንግዲህ አራራለትም ይላል። በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 55 እስከ ቁጥር 57 ያለውን ቃል ጳውሎስ የጠቀሰው ሐዋርያው ከዚህ ነው። ሞት ድል እንደተነሳ፣ ሞት እንደተሸነፈ፣ ኃጢአት ኃይል እንዳጣ፣ ሰይጣን ድል እንደተደረገ እግዚአብሔር ቃል ይናገራል። ስቅለትን ስናስብ ወገኖቼ ይሄንን ማሰብ ያስፈልገናል። ደግሜ ያነብላችኋለሁ ሆሴዕ 13 14ን፣ ከዛ አንደኛ ቆሮንቶስ 15ን አንብበን ዕብራውያንም ላይ ያለውን ጥቅስ አንብበን እንጨርሳለን።
ከመቃብር ኃይል እታደጋችኋለሁ፣ ከሞትም እቤዣችኋለሁ። ሞት ሆይ መቅሰፍት የታለ? መቃብር ሆይ ማጥፋት የታለ? ከእንግዲህ አራራልትም ይላል። ከመቃብር ኃይል እግዚአብሔር የታደገበት ቦታ፣ ከሞት የተቤዠበት ቦታ፣ የሞት ኃይልና ጉልበት የተሰበረበት ቦታ፣ ከመቃብር ኃይል እግዚአብሔር እኔንና እናንተን ያስመለጠበት ቦታ እንደሆነ በእግዚአብሔር ቃል እናያለን። አንደኛ ቆሮንቶስ 15 55 እስከ 57፣ ሞት ሆይ ድል መንሳት የታለ? የሞት መንደፊያው የታለ? የሞት መንደፊያ ኃጢአት ነው። የኃጢአት ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን አሜን። የክርስቶስ ኢየሱስ መስቀል፣ የመስቀሉ ስፍራ፣ የኢየሱስ ክርስቶስ የመሰቀሉ ውጤት፣ የመሰቀሉ ምክንያት ሞት፣ ኃጢአትና ሰይጣን። ወገኖቼ፣ ሞት፣ ኃጢአት፣ ሰይጣን ድል የተነሱበት እንደሆነ በእግዚአብሔር ቃል እናያለን። ዕብራውያን ምዕራፍ 2 ቁጥር 14 ላይ ልጆቹ በስጋና በደም እንዲካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ፣ ይኸውም በሞት ኃይል ያለውን ዲያብሎስን በሞት ኃይል እንዲደመስስ ነው ይላል። ወገኖቼ፣ መስቀሉ ለኔና ለእናንተ ይህንን እንዳደረገ፣ ለዚህ ነው ጳውሎስ የተሰቀለውን ክርስቶስን እንሰብካለን። አይሁድ ምልክትን ይለምናሉ፣ ግሪኮች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስ፣ ክርስቶስንና መስቀሉን፣ መስቀሉንና ክርስቶስን መለየት አይቻልም። ወገኖቼ፣ መስቀሉ ለእኔና ለእናንተ ነፃ የመውጣት የኃይል የብርታት ወገኖቼ እንደሆነ በእግዚአብሔር ቃል ውስጥ እናያለን። መስቀሉ እንግዲህ መስቀሉ ስንል ኢየሱስ ማለታችን ነው። ኢየሱስ ስንል ደግሞ መስቀሉ ማለታችን። ኢየሱስ ክርስቶስንና መስቀሉን መለየት የማይቻል። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ኢየሱስ ክርስቶስ መስቀል፣ ስለ ተሰቀለው ክርስቶስ አምላካችንና መድኃኒታችን፣ በመስቀሉ ስለተገኘ ድል፣ በመስቀሉ ስለተገኘ አሸናፊነት፣ በመስቀሉ ስለተገኘ ብርታት፣ በመስቀሉ ስለተገኘ የልጅነት ክብር አምላካችንና መድኃኒታችን ሆይ፣ በክርስቶስ ኢየሱስ ስምና ስልጣን መስቀል የውርደት ስፍራ ነው ስንል ኢየሱስ ክርስቶስ ተዋርዶ እኛ የከበርንበት አምላካችንና መድኃኒታችን ሆይ ስለሆነ የዚህ የመስቀል ምስጢር የዘላለም አምላክ በዚህ ሳምንት እግዚአብሔር ስቅለት ብለው ለሚሰግዱ ሁሉ፣ ስቅለት ብለው ለሚንበረከኩ ሁሉ፣ ስቅለት ብለው አምላካችንና መድኃኒታችን ሆይ መስቀሉንና አንተን ለሚያስቡ ሁሉ እውነተኛ የሆነ ትርጓሜ መንፈስ ቅዱስ እንዲሰጣቸው እንጸልያለን። እኛም ደግሞ ወደ መስቀሉ ተጠግተናል የምንል አምላካችንና መድኃኒታችን ሆይ የመስቀሉ ምስጢር በርቶልናል የምንል፣ ውርደታችን ተወግዷል፣ ሞት ተወግዷል፣ ዲያብሎስ ድል ተነስቷል ብለን የምናምን፣ ፍርዳችን ቅጣታችን ተወስዶልናል ብለን የምናምን እግዚአብሔር ሆይ ለመስቀሉ ጌታ ለክርስቶስ ኢየሱስ የሚገባውን ክብር፣ የሚገባውን አምልኮ፣ የሚገባውን ሕይወት እግዚአብሔር ሆይ መኖር እንድንችልና እንድናከብር ክርስቶስ ኢየሱስ ስም እንድትረዳን እንጸልያለን። አምላካችን መስቀል ሞኝነት የሆነባቸው ቢኖሩ የመስቀሉ ጌታ ያንተ ብርሃን እንዲበራላቸው እንጸልያለን። ከጨለማ እንድታወጣቸው እንጸልያለን። ከውድቀት እንድታወጣቸው እንጸልያለን። አምላካችንና መድኃኒታችን ሆይ መስቀልን ሲያስቡ እግዚአብሔር ሆይ መገዳደል፣ መጠላላት፣ የዘላለም አምላክ ልዩነት እንደተወገደ እንዲያስቡ እንድትረዳቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና መድኃኒታችን ስለ ሁሉም ነገር አንተ ተመስገን። ይህን አንተን የምናስብበትን ሳምንት በእውነት ሕይወታችን የሚለወጥበት እግዚአብሔር ሆይ አንተን የምንመስልበት ዘላለም አምላክ እግዚአብሔር በሙላት አንተን የምናከብርበት ጊዜ እንዲሆን በክርስቶስ ኢየሱስ ስም እንጸልያለሁ። ስለ ራሴም ስለ ወገኖቼም ሁሉ አመሰግንሃለሁ። ክብር ለአንተ ይሁን ኢየሱስ ክርስቶስ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። ጌታ የእግዚአብሔር አብ ፍቅር፣ ጌታ የኢየሱስ ክርስቶስ ጸጋ፣ የጌታ መንፈስ ቅዱስ አንድነትና ህብረት ከእናንተም ከእኔም ጋር ይሁን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። ተባረኩ።